ጤና ይስጥልን የተወደዳችሁና የተከበራችሁ የንስር አማራ አድማጮቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርስቶች እናስደምጣችሁ። የአማራ ፋኖ በወሎ ካላኮርማ ክፍለ ጦር ነበልባል ፋኖች በራያ መንጀሎ ባደረሱት የደፈጣ ጥቃት የኦነግ ብልጽግና አራዊት ሰራዊት ሙሉ በሙሉ ካፈር በታች መሆናቸው ተሰምተዋል። እንዲሁም በደብረ ማርቆስ ከተማ የንግድ ተቋማት አመፅ እንደቀጠለ መሆኑም ተገለጸ። በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ የተቀናጀ ጥቃቶችን በማጠናከር የዞን ከተማ የሆነው ወልዲያ ከተማን በከበባ ውስጥ ማስገባቱም ታውቋል። እንዲሁም የአማራ ፋኖ በወሎ ሰራዊት በራያ ቆቦ ገብዬ ግንባር ድል አድርጓል። እንዲሁም የአገዛዙ ወታደር በግንባር ውጊያ ከባድ ሽንፈት ሲገጥመው አስከሬን እንዲያነሱለት የሰበሰባቸውን ንጹሐን ሰብስቦ መረሸኑም ተሰምቷል። ጤና ይስጥልን የተወደዳችሁ አድማጮቻችን፣ እነዚህንና መሰል መረጃዎቻችንን የምናስደምጣችሁ ይሆናል። አብራችሁን ቆዩ። በደብረ ማርቆስ ከተማ የንግድ ተቋም አመፅ እንደቀጠለ መሆኑን ተገለጸ። በባለፈው ሳምንት መረጃ ሰኞ ቀን ጀምሮ የንግድ ማህበረሰብ አማራ ፋኖ በጎጃም የጣለውን የእንቅስቃሴ ገደብ ለምን አከበራችሁ በሚል ምክንያት በተለያዩ የንግድ ተቋማት ላይ ታሽጓል በማለት የንግድ ተቋማት መዘጋታቸውን የመረጃ ምንጮች ለንስር አማራ ገልጸዋል። የንግድ ማህበረሰቡ የተገኙ የንግድ ተቋም እስካልከፈቱ ድረስ ምንም አይነት የንግድ እንቅስቃሴ አናደርግም በማለት አመፁንም አስቀጥለዋል። በተያያዘ የአሽከርካሪዎች የሰሌዳ መፈታትም ተጨምሮ ከተማዋ ውስጥ የሚደረገው እንቅስቃሴ አሁንም በተቃውሞ እንደቀጠለ ነው። እንዲሁም በአማራ አርሶ አደሮች የጅራፍ አብዮት የተጀመረው የህልውና ትግል ከአንድ ዓመት በኋላ የአሽከርካሪዎች አመፅ እያስነሳ ነው። ከሰሞኑ በጎጃም ምድር ከአማራ ፋኖ በጎጃም ትዕዛዝ ውጭ አንሆንም ብለው የልዩ ዘመቻን ያከበሩ አሽከርካሪዎች እገዳ ተነስቶ እንዲንቀሳቀሱ ቢፈቀድም በጎጃም መንገዶች ማዘዝ እንደማይችል የገባው ብልጽግና ተሽከርካሪዎችን መናኸሪያ ውስጥ አግተዋል። በብልጽግና የታገቱ ተሽከርካሪዎች ሁለት አማራጮች ቀርቦላቸዋል። እሱም ከእገታው ለመውጣት እያንዳንዱ አሽከርካሪዎች ከ300 ሺህ እስከ 100 ሺህ ብር መክፈል አለበት። ይህን ማድረግ ካልቻላችሁ የ3 ወር እስር እንደሚጠብቃቸው ተናግረዋቸዋል። አሽከርካሪዎቹ መንገዶችን መቆጣጠር ለማይችለው ብልጽግና ገንዘብ አንከፍልም በማለት አመፅ እያስነሱ ነው። በአሽከርካሪዎቹ የተጀመረው አመፅ ለማክሸፍ ጥቂት ተሽከርካሪዎችን እንዲንቀሳቀሱ በመፍቀድ ከላው ውሸት እንደሆነ ለማስወራት እየሞከረ ነው። አሽከርካሪዎቹ የጀመሩት አመፅ የትራንስፖርት ችግር የገጠማቸው የከተማ ነዋሪዎች የአመፅ አካል እየሆኑ ነው። ነገር ግን የብልጽግና ተልዕኮ ለማስፈጸም እየተንቀሳቀሱ ያሉ ጥቂት ተሽከርካሪዎች ፋኖ አደብ እንዲያስገዛልን የሚል መልእክትም ከከተማዋ ነዋሪዎችና አሽከርካሪዎች መልእክትም ተላልፈዋል። በሌላኛው መረጃችንም ደግሞ የአማራ ፋኖ በወሎ ሰራዊት በራያ ቆቦ ጎብዬ ግንባር ድል አደረገ። በሰሜን ወሎ ዞን ራያ ቆቦ በጎብዬ ከተማ በተደረገው ከፍተኛ ጦርነት የአገዛዙ ሰራዊት ሙትና ቁስለኛ መሆኑ ታውቋል። የአማራ ፋኖ በወሎ ያሳምነው ክፍለ ጦር ሁለተኛ ሻለቃና ልዩ ዘመቻ በትላንትናው ዕለት ከምሽቱ 12 ሰዓት ጀምሮ እስከ ምሽቱ 6 ሰዓት ድረስ በተለምዶ ገንደ ጢስና አለውሃ እየተባሉ በሚጠሩ ተራራዎች ላይ ከፍተኛ ትንቅንቅ አድርገዋል። በዚህም ከብርሃኑ ጁላ ሰራዊት ጋር በተደረገው ከፍተኛ ውጊያ አገዛዙ ሰራዊት ሙትና ቁስለኛ መደረጉን ያሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ ገልጸዋል። የአገዛዙ ሰራዊት በዙ 23ና ሞርተርና በብረት ለበስ ታንክ የታገዘ ቢሆንም የነበልባሎቹን የአማራ ፋኖ ክንድ መቋቋም ባለመቻሉ ከሙትና ቁስለኛ የተረፈው ወደ ወልዲያ ከተማ ሲሸሽ አድሯል ሲል ፋኖ ጌታሁን ገልጸዋል። ይህ ተሸናፊ ቡድን እስከ ሌሊት ድረስ በወታደራዊ በኦራል ሙትና ቁስለኛ ሲያነሳ ያመሸ የአማራ ፋኖ በወሎ ያሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ አክሎ ለሚዲያችን ገልጸዋል። በዚህ አውደ ውጊያ ያገዛዙ መከላከያ አመራርን ከአጃቢዎቹ ጋር መገደላቸውም ተዘግበዋል። በሌላኛው መረጃችንም በሰሜን ጎንደር ዞን ጠለምት ወረዳ በደረሰው የመሬት መንሸራተት 10 ሰዎች ሲሞቱ 8 ሰዎች ጉዳት እንደደረሰባቸውም ተነግረዋል። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ኖላ በተባለው ቦታ በደረሰው የመሬት መንሸራተት አደጋ በሰው ሕይወት ላይ አስደንጋጭ ጉዳት ደርሷል። በአደጋው የ10 ሰዎች ሕይወት አልፏል ሲሉ የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅነህም ተናግረዋል። ኃላፊው የአራት ሰዎች አስከሬን በፍለጋ ተገኝቷል ሲሉ የገለጸ ሲሆን የቀሪው 6 ሰዎች አስከሬን ይህ ዘገባ እስከተጠናከረበት ጊዜ ድረስ ሊገኝ አልቻለም ሲልም ገልጿል።
በጉዳቱ በ8 ሰዎች ላይ ከባድ የአካል ጉዳት ደርሷል ያሉት ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው ነው ሲሉም ገልጸዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት የሞቱ ሲሆን ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሷል ተብሏል። በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል ሲሉም ገልጸዋል። በቀበሌው ማዕከል ወደሚገኘው ማህበራዊ ተቋም በጊዜው እንዲጠለሉ መደረጉንም ኃላፊው ጠቁመዋል። ኃላፊው አያይዘውም በቀጣዩ የመሬት መንሸራተት አደጋ ሊከሰትባቸው ይችላል በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድ እና ጅባሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። አሁን ካለው ከባድ የዝናብ ስርጭት አንጻር ማህበረሰቡ ከጎርፍና መሰል አደጋዎች ጥንቃቄ ማድረግ እንዳለበት በተደጋጋሚ የተገለጸ ሲሆን መፍትሄ ግን አልተሰጠውም። በጠለምት አደጋ ለተፈናቃዮች አፋጣኝ የሰብአዊ ድጋፍ ያስፈልጋቸዋል ሲሉም ገልጸዋል። እንዲሁም ከምስራቅ ጎጃም ሰማይ ስር ሞት አይፈሪዎቹ የሳሙኤል አወቀ ክፍለ ጦር ጓዶች ዋናውን የአዲስ አበባና ባህር ዳር መስመር አንቀው ይዘው እየተንጎባለሉበት ነው ተብሏል። የአማራ ፋኖ በጎጃም ያስተላለፈው ትዕዛዝ በምስራቁ የጎጃም ክፍልም ተፈጻሚ እየተደረገ ነው ያሉት የመረጃ ምንጮች ወፍትር አይልም ሲሉም ገልጸዋል። ጠላት ሎጂስቲክ እንደ ልቡ ከቦታ ቦታ ማንቀሳቀስ እንዳይችል ለማድረግ የጠላት ኃይል ከበባ ውስጥ አስገብቶ አመቻችቶ ድባቅ ለመምታት መሸሻና መደበቂያ ጉራንጉር ለመዝጋት ለማጥቃት በማሰብ መንገድ ዝግ እንደሆነ ራስ አርበኛ ዘመነ ካሴ ከሌሎች አመራሮች ጋር ሆኖ ባስተላለፈው ትዕዛዝ መሰረት ዋናው አስፋልትና ተለዋጭ ውስጥ ለውስጥ መንገዶች ለተሽከርካሪ ዝግም ሆነዋል። አምቡላንስ ለፍተሻ ተባባሪ ሆኖ እንደ ልቡ መንቀሳቀስ እንደሚችል የተገለጸው ተግባራዊ እየተደረገ መሆኑን ተገልጿል። የሳሙኤል አወቀ ክፍለ ጦር የጦር ሰፈር የሆነው የእነብሴ ሳር ምድር፣ ጎንቻ ሲሶ፣ እነሴና ስዴ ወረዳ ከተሽከርካሪዎች እንቅስቃሴ ነጻ ሆኗል ተብሏል። በሌላኛው መረጃችንም በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ የተቀናጀ ጥቃቶችን በማጠናከር የዞን ከተማ የሆነው ወልዲያ ከተማን በከበባ ውስጥ ማስገባቱ ታውቋል። የአማራ ፋኖ በወሎ የዘመቻ መምሪያ ኃላፊ ፋኖ በለጠ ሸጋው እንደገለጸው በትላንትናው ዕለት ጎብዬ ከተማ ወደሚገኘው የአገዛዙ ወታደራዊ ካምፕ ዘልቆ በመግባት ወታደራዊ አዛዡንና አጃቢዎቹን የአማራ ፋኖ በወሎ አሳምነው ክፍለ ጦር ሁለተኛ ሻለቃ ልዩ ጥቃት በማድረስ ጠላትን ማፈራረሳቸውንና እንዲሁም ከምሽቱ 1 ሰዓት ላይ የአማራ ፋኖ በወሎ በፋኖ ዘውዱ ዳርጌ የሚመራው ካላኮራማ ክፍለ ጦር መንጀሎ ላይ የደፈጣ ጥቃት በመፈጸም 100 ኃይል ሙሉ ለሙሉ ሲደመሰስ ቀሪው ደግሞ ወደ ወርቄ መፈርጠጡም ተገልጿል። ፋኖ በለጠ ሸጋው አክሎም የሰሜን ወሎ ዞን አስተዳደሮች የወልዲያ ከተማ አስተዳደር ከተማውን ለቆ ፈርጥጦ ሀራ የሚገኘው የብልጽግና ወታደራዊ ካምፕ መሽጎ ይገኛል። በቅርብ ቀን ወልዲያ ከተማን ተቆጣጥረን ነጻ ቀጠና እናውጃለን ሲልም ገልጸዋል። እንዲሁም የአገዛዙ ወታደር በግንባር ውጊያ ከባድ ሽንፈት ሲገጥመው አስከሬን እንዲያነሱለት የሰበሰባቸው ንጹሐን ሰብስበው መረሸኑም ተሰምቷል። በጎጃም ቀጠና የገባው የአብይ አህመድ ወንበር አስከባሪ ወታደር ከፋኖ ኃይሎች ጋር በሚያደርገው ጦርነት ከባድ ሽንፈትና ኪሳራ እያጋጠመው ይገኛል። የአማራ ፋኖ በጎጃም በበላይ ዘለቀ ክፍለ ጦር ስር የሚገኘው የዛምብራ ብርጌድ ከማህበረሰቡ ጋር ውይይት እያደረገ በነበረበት ወቅት ጥቃት ለመፈጸም የተንቀሳቀሰው የአገዛዙ ኃይል በፋኖ ኃይሎች ክንድ ከፍተኛ ምት እንደደረሰበትና በርካታ ኃይል እንደተጎዳ የዛምብራ ብርጌድ የህዝብ ግንኙነት ኃላፊ ፋኖ በረከት ለሚዲያችን ገልጿል። የአገዛዙ ኃይል ጉዳት ከደረሰበት በኋላ አስከሬን ሰብስቡልኝ አንነካችሁም በሚል የአካባቢውን ንጹሐን ከሰበሰበ በኋላ አስከሬኑን ሰብስበው ጭነው ሲጨርሱ ረሽኗቸዋል ሲልም የህዝብ ግንኙነት ኃላፊ ፋኖ በረከት ገልጸዋል። ወደ ሌላኛው መረጃችንም ስናቀና የቀድሞው የአማራ ክልል የሰላም ደህንነት ቢሮ ኃላፊ የነበረውና አሁን የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ አቶ ሲሳይ ዳምጤ በደቡብ ጎንደር ቀጠና በፋኖ በተሰነዘረበት ጥቃት ቆስሎ ደብረ ታቦር ሆስፒታል መግባቱን የአማራ ፋኖ ጎንደር እዝ ጀነራል ነጋ ተገኘ ክፍለ ጦር ዋና አዛዥ ፋኖ ጸዳሉ ደሴ ገልጿል። ፋኖ ጸዳሉ ደሴ አክሎም በትላንትናው ዕለትም ከ7 በላይ የብልጽግና አመራሮች በልዩ ኦፕሬሽን ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነም ገልጸዋል። እንዲሁም ደግሞ በሌላኛው መረጃችንም ትኩረት ያልተሰጠው የደራ ህዝብ ባለፉት ረጅም ዓመታት መከራና ስቃይን ሲያስተናግድና ሲገፋ የቆየው የደራ ህዝብ ከሁሉም ጊዜ በላይ በተለየ መልኩ ትኩረት ሊሰጠው ይገባል ተብሏል። እንደሚታወቀው ከመራቤቴ አውራጃ ወረዳዎች መካከል ደራ አንዷ ናት። በመሆኑም ደራ ለተከታታይ 2-3 ዓመታት ሸኔ አንገቱን ሲቆርጠው፣ ሲያቃጥለው፣ ሲገለው፣ ንብረቱንም ጭምር ሲዘርፍ፣ ሲያቃጥል፣ እያገተ ገንዘብ ሲቀበለው ይኸውም አሁን እስካሁኗ ሰዓት ድረስ በሲቃይ በሰቆቃ መከራውን እያየም ይገኛል። ይሁንና ራያ ነጻ ማውጣት ወይም ወልቃይትን ነጻ ማውጣት የአማራው ሁሉ ርብርብ እንደመሆኑ መጠን የደራን ህዝብ ጨፍጫፊው ጨርሶ ባዶ ከመሆኑ በፊት የሁላችንም ርብርብ ያስፈልጋል ሲሉም ገልጸዋል። እንዲሁም ሸዋ እዝ ናደውና ነጎድጓድ ክፍለ ጦሮች በጥምረት የተሳካ ኦፕሬሽን ፈጽመዋል። በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ሁለተኛ የተጠናና የታቀደው ኦፕሬሽን ደብረ ብርሃን ከተማ በሚገኘው የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ላይ ከምሽቱ 1 ሰዓት ተኩል በተወሰደው ተደጋጋሚ የቦምብ ጥቃት የስርዓቱ አሽከሮች ከቦታ ቦታ የሚንቀሳቀሱባቸውን ተሽከርካሪዎችን ከጥቅም ውጭ ማድረግ የተቻለ ሲሆን በውል ያልታወቀው ያገዛዙ አሽከሮች ላይ ጉዳት ማድረስ ተችሏል። በተመሳሳይ ሰዓት የብልጽግናው ዙፋን አስጠባቂ ጀነራሎችና ኮሎኔሎች እንዲሁም የብልጽግና አመራሮች መሽገውበት በነበረው ጌትባ ሆቴል ላይ በተወሰደው ተደጋጋሚ የቦምብ ጥቃት በርካታ ተሽከርካሪዎችን ከጥቅም ውጭ ማድረግ የተቻለ ሲሆን ቁጥሩ በውል ያልታወቀ የብልጽግና አሸብሻቢ ደህንነቶች ማስወገድ ተችሏል ሲል የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ገልጿል። የተወደዳችሁ የንስር አማራ አድማጮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ይስጥልን።